መልካም ልጅ ነበረች። 5 ዓመት ከ10 ወር አብረን ኖረናል። ከእነሱ ጋርም ትንሽ ተጋጨች። እኔም ስልክ ስደውል አታነሳም። ከእህቴ ቤትም ወጣች። በቃ እንደዛማ ከሆነ የራስህ ገንዘብ ነው፣ ለምን አንተም ዱባይን አታያትም? ኧረ እባክሽ በቃ እንያት እንያት። ተያይዘን ተሳፍረን እና መጥቶ ሲይዘኝ ታገልኩኝ። ስታገል ያኛው መጣና በቦክስ መታኝ። ገና እንጠናና ምናምን ነገር የሚባል ነገር የለም። በቃ life እንደዚህ ነው። ምንድነው ችግሩ? ምናምን ነገር ንገረኝ እንጂ እዛም ጸብ ነው። አይ አንተም ብትሆን በቃ ከዚህ በኋላ ጠብቀኝ። ይከብዳል። ዮናስ ጌታቸው እባላለሁ። ሀገር ፍቅር ቲያትር ቤት ውስጥ ነው የምሰራው። ትውልዴም እድገቴም ድሬዳዋ ከተማ ነው። ድሬዳዋ ላይ ነው። ከዛ አጎናፍር ወዳጆ የሚባል ወዳጅ ነበረኝ እና እዛ ወጋየሁ ንጋቱ የቲያትር ክበብ የሚባል ነበር። እኔ ስለ ቲያትር ምንም እውቀቱም ነገር የለኝም። ቲያትርም ያየሁትኝ የመጀመሪያ ጊዜ የእሱን ቲያትር ነው እና ጎረቤታችን ነው። ወዳጆ ጠጅ ቤት ይባላል። ከእኛ ቤት ጎን ነው ጠጅ ቤቱ እና የዛ ቤት ባለቤት ልጅ ነው እና ድርሰት ሞክራልና ቲያትሩ ታይቶ ዋናውን ገጸ ባህሪ የሚሰራው ልጅ የጉራጌ ልጅ ነው። ለመስቀል ሄደና በዛው ቀረባቸው። ከዛ በኋላ ታህሳስ መጣ። ቁልቢ ገብርኤል ተመልካች ስለሚገኝ እባክህ አንተ አጥና፣ እኔ እንዴት ብዬ እችላለሁ? በኋላ ቀላል ነው ምናምን ምናምን አለኝና ብቻ ያው 3 ቀን ከኛ ቤት በላይ አሸዋ አለ። እዛ ላይ አሸዋው ላይ እየሳለልኝ ይሄ የሳሎን ቤቱ ነው፣ ይሄ ወደ ጓዳ የሚያስገባው ነው። አንተ የውጭ በር በዚህ ጋር ነው፣ በዚህ ጋር ትመጣለህ ምናምን፣ እዚህ ጋር እጅግ ወንበር አለች፣ እዚህ ጋር ትቆማለህ ምናምን ብሎ አሳየኝ። ከዛ በኋላ በሶስተኛው ቀን ከሌሎቹ ጋር ሄዶ ቀላቀለኝ። በሳምንቱ ቲያትሩ ተሰራ። የዘመናችን አባት የሚባል ቲያትር ነው። በዛ ገባሁኝ። በቃ ማትሪክ ውጤት እየጠበቅኩ ነበረ። ውጤቱም አልመጣም። በዛው ሌላ ቲያትሮችን እዛው ሰራውና ከዛ 84 ዓመተ ምህረት እዛም እንቅስቃሴው በቃ እየደከመ ሲመጣ ወደዚህ መጣሁኝ። ወደ አዲስ አበባ መጣሁ። በባቡር ተሳፍሬ መጣሁና እዚህ አያቶች ነበሩ እዚህ ካሳንችስ፣ እዛ አረፍኩኝ። ከዛ አዲስ አበባ ዩኒቨርሲቲ ሄድኩኝ። አሁን አንድ ጓደኛ ያለ ካናዳ ነው የሚኖረው። እሱም አብሮኝ እዛ ድሬዳዋ ይሰራ ነበር። የእሱ ቤተሰቦች እዚህ ካሳንችስ ነበሩ። እሱ ቀድሞኝ ነበር የመጣው። ከዛ በኋላ እስቲ አንድ ቦታ ባህል ማዕከል እንሂድ ተብለን ተባብለን ሄደን አዲስ አበባ ዩኒቨርሲቲ ጌታቸው ታረቀኝ ይባላል። እዛ መምህር ነውና ቲያትር እንደ ከነገ ወዲያ ሊቀርብ ነው። ቁጭ ብለን ስናይ ዞር ብሎ ምንድን ናቸው? እኛ ከድሬዳዋ ነው የመጣ ነው፣ ቲያትር እንደዚህ እንሰራ ነበር። እዛ እንቅስቃሴ ሞቶብን ነውና እዚህ ለመስራት ፈልገን ነው። እስኪ የልመና አይነት acting አሳዩን አለ። አሳየ ነው። ከዛ እስቲ ነገ ሌላ ቡቱቱ ነገር ልብስ ለብሳችሁ ነው አለ። በማግስቱ ቡቱቱ ልብስ ይዘን ሄድን። ከሁሉም ጋር ተቀላቅለን ሙሉ ቲያትሩ ልምምድ ተደረገ። በማግስቱ 5 ኪሎ ዩኒቨርሲቲ ታየ። Chorus ሆነን ነበር እዛ ላይ። ከዛ በኋላ በቃ እሱን አገኘን፣ አየንና ወደደን። እስኪ እኛውን ቀጥሎ script አንብበዋለን። ከዛ ደራሲው በሰማይ ቤት ይባላል። እሱ እኛም ናፍቆናል ቲያትር መስራት። በ15 ቀን ውስጥ ጥንቅቅ አድርገን ሀገር ፍቅር አስገመገምን። እዛ አለፈ። የመጀመሪያ 50 ብር እየተከፈለኝ በመድረክ 84 ዓመተ ምህረት ሀገር ፍቅር ደራሲ በሰማይ ቤትን ደራሲውን ሆኜ የሰራው ዋናውን character። ከዛ የዚሁ የጌታቸው ታረቀኝ ድርሰትን 85 ላይ መዘጋጃ ቤት ማሙሽና በርባር የሚባል ቲያትር ነበረ። እዛ ላይ ማሙሽንም በርባርም ሆኜ ሁለት አጫጭር ቲያትሮች ናቸው የአንዳንድ ሰዓት ከምናምን። እዚኛው ላይ በርባር ሆኜ እዛኛው ላይ ደግሞ ማሙሽ ሆኜ የሰራው። ከዛ 86 ላይ ራስ ቲያትር ቤጎሌጅ የሚባል አሁንም የሱ የጌታቸው ታረቀኝ ድርሰት ነው። እሱን ሰራው። ከዛ ጌታቸው ታረቀኝ ከአዲስ አበባ ዩኒቨርሲቲ መምህርነቱ ጠርተውት የቲያትርና ባህል አዳራሽ ስራ አስኪያጅ ሆነ።
ከዛ 87 ላይ ተቀጠርኩ። ቀጠረኝ እሱ። ከዛ በቃ እዛ ደራሲው በሰማይ፣ እስረኛው ንጉስ፣ እሱም የእሱ ድርሰት ነው። የመጨረሻው ሰርግ የእሱ ድርሰት ነው። ከዛ በኋላ ዳና የሚባል ቲያትር፣ እሱም ያው ማንያዘዋል እንደሻው ነው ያዘጋጀው። ትንሽ ድርሰቱ ችግር ነበረበት። ያው መሟገት ጀመርኩኝ እኔ ከደራሲው ጋር። ማንያዘዋል እንደሻው መጨረሻ ላይ ለምን አንተ አታስተካክለውም አለኝ። አራት ገጸ ባህሪያት ነበሩት። እኔ አምስት አድርጌ ታሪኩን የምታራምድልኝ አንድ ገጸ ባህሪያት አመጣውና ሴት፣ ያ ቲያትር ያው ቀረበ። ያው ብስጭቱም አለ። ህፃናት ቲያትር ቤት የተመደብኩበት ሰዓት ነው። መልካም ልጅ ነበረች። 5 ዓመት ከ10 ወር አብረን ኖረናል። ከዛ እህቴ ዱባይ ትኖር ነበረ። እንግዲህ አሁን ያው እሷ ትንሽ የዛ ሰዓት ላይ የቤት ኪራይም ተደጎመ ነበረ። እና ከዚህ በኋላ የራሴን ህይወት ልመሰርት ነውና ምን እንዳደርግልህ ትፈልጋለህ አለች። በቃ እንደዚህ የራሴን ድርሰት ለካሜራ ያን ያህል ብከፍል፣ ፊልም አይደለም ያሰብኩት፣ VCD፣ በ VCD ደረጃ ይህን ያህል ባወጣ እንደ 25,000 ብር ቢፈጅብኝ ምናምን አልኳት። በቃ bank book አለ የለኝም። የዛን ጊዜ አወጣችልኝ ገርሟት። ከዛ በኋላ እንግዲህ ይቺ ፍቅረኛ አጠገቤ ነበረች፣ ትሰማለች። በቃ በባንክ አስገባልሃለሁ። ከዛ እሷን እህቴን ሸኝተን ስንመጣ እኔ ለምን ብሄድበት ገንዘቡን እዛ ብልክልህ፣ እህቴ የምትሰጠኝን ገንዘብ፣ ሰው ዱባይ ነው ያለችው እህቴ። በቃ እኔ ለምን አልሄድበትም አለች። ገንዘቡን ፍቅረኛዬ አብራኝ 5 ዓመት ከ10 ወር አንድ ቤት ማለት ነው። Okay፣ ከዛ ገብቷ እሷም እየሰራች እየላከችልኝ ተለቅ ያለ screen ፊልም ለመስራት ነው። በቃ ለእህቴ ነገርኳት። አይ እኮ የዛሬ እኮ 2 ዓመት እኮ ጠይቃኝ ነበረ፣ ስመጣ ውሰጂኝ ስትለኝ፣ እንዴ 3 ዓመት በላይ አብረሽ ከወንድሜ ጋር ቆይተሽ ይጎዳብኛል፣ ወንድሜ ጥለሽ ውስጥ ሄጂ ብዬ መልሻታለሁ። እና ፈቀድክላት አመንክበት አለች። እንዴ ፍቅር ነው እምነት ያኖረን፣ ያለ እምነት ፍቅር የለም። በቃ እንደዛማ ከሆነ የራስህ ገንዘብ ነው፣ ለምን አንተም ዱባይን አታያትም? ኧረ እባክሽ በቃ እንያት እንያት። ተያይዘን ተሳፍረን አብረን ሄድን። ከዛ በኋላ ያው እህቴ ቤት አላት የተለያዩ ክፍሎች፣ እዛ አንድ 15 ቀን 20 ቀን ቆየሁ። ከእሷም እዛ ስራ ስትጀምር አየሁኝ። ከዛ መጣሁ። ከዛ ከእህቴ ጋርም አልተስማማም መሰለኝ። ያው ብዙ ነገር እኔ አውቃለሁ እያለች ነው ምናምን፣ ያው ከእኔ ጋር እኔም አላስጨንቃትም እያልኩኝ ብዙ ጊዜ ስልክ ስደውል ቆይ ስራ ላይ ነኝ ስለምትለኝ ለበጎ ነው እግዚአብሔር ያልፈቀደው ነገር። ከዛ በኋላ ከእነሱ ጋርም ትንሽ ተጋጨች። እኔም ስልክ ስደውል አታነሳም። ከእህቴ ቤትም ወጣች። ከዛ በኋላ በቃ ስደውል ምንድነው ችግሩ ምናምን ነገር ንገሪኝ እንጂ እዛም ጸብ ነው። አይ አንተም ብትሆን በቃ ከዚህ በኋላ ጠብቀኝ፣ የራስህን ኑሮ ነው። በእውነት አልኳት። በቃ ውስጤ የተሰባበረ ስብርብሬ ነው የወጣውና አይ እግዚአብሔር አምላክ እንግዲህ ፈቅዳ የአንተ ፈቃድ ባይሆን ነው አለቀ። ግን በቃ ትዳር ለምደህ ነበር። 5 ዓመት ቤት ነው፣ ምግብ በስሎ ነው የሚቀርበው ባለችው ነገር። ከዛ በኋላ በቃ እሷም 4 ዓመት ቆይታ ምናምን ተይዛ ነው ተያዘች ምናምን ነገር ብሎ እህቴ ደወለች። እዛም ያጎቴ ልጅ ነበረች። በእናታችሁ እባካችሁ አስፈቷት በቃ ይህን ያህል እንደዚህ፣ አይ ለበጎ ነው ተው። እሷም እናትም አባትም የላትም። ታሪኳን የደሴ ልጅ ነው። በቃ እንደምንም ብላችሁ አስፈቱልኝ አልኩ። አስፈቷት በአውሮፕላን። ከዛ እንደ አጋጣሚ በመንገድ ስታልፍ ፊልም እየቀረጹ ሀገር ፍቅር ጋር ዮኒ በእናትህ እኔ ጫማ እያስጠረኩ ነበር። በዚህ ጋር እንዳያልፉ በዛ ጋር ተሻገሩ በልልን ሲሉኝ እሺ ወንድም በዛች ጋር እዚህ ጋር ስራ ይዘዋል እላለሁ። እህት ምናምን በዛች ጋር ዞሪ ስል ድምፄን ሰምታ ስዞር እሷ ናት። እንደዚህ ነው የተገናኘ ነው። ከመጣች በኋላ ሰላም ነች፣ ሰላም መጣች፣ ሰላም። ከዛ በኋላ ሀገር ፍቅር ደጋግማ ትመጣ ነበር። በርቀት ሰላም እንባባላለን። አይ
እሷስ?
አይ እኔ አይ ሰው ይቅርታ ካላለ መጥቶ ሰላም ነው ካለ በቃ normal ነው።
መክዳቴ normal ነው ለእሷ።
በቃ normal ከሆነ አንተ መቀበል ነው። ይቅርታ እንደዛ በማለቴ እንደዚህ እንደዚህ ቀላል ወይ ስሜታዊ ሆኜ ነው አትጠብቀኝ የራስን ህይወት መስረት ማለቴ ተሳስቼ ነበር ወይም አምኖበት ከሆነ ያ ሰው ለምን ይልሃል? ለምን ስለዛኛው ምክንያት ይሰጣል? በቃ ይህን ደግሞ አምነህ መቀበል ነው። ህይወት እኮ ይቀጥላል።
ከዛ በኋላ መመላለስ ጀመረች እዛ?
አገር ፍቅር ትመጣለች። እዛ ድራፍት የሚሸጥ ክበብ አለ፣ ትልቅ ክበብ ነው። የተለያዩ ሰዎች ይዘዋት ይመጣሉ። ምንም ችግር የለውም። አለፈ። አይ በቃ ያው ይጋብዟታል። እኔ እዛው ያው እንደ ጓደኝነት ነው። ኧረ ደም መጥፋት ጀመርኩ በግድ በቃ። እና ሱቅ ነው የምከራየው። ሱቅ ይሸጥ ነበር ጂን ጠርሙስ። ወር ላይ በቃ እከፍልሃለሁ፣ ይመዘገባል። የሆነች ቴሌቪዥን ድራማ ካገኘሁ በቃ ግማሹን ሰጠዋለሁ፣ ቤት እገባለሁ። ትሄዳለህ ገብርኤል ቤተክርስቲያን በቃ ምን አድርጌ ብቻ ሳላውቀው የመጨረሻ ማታ ማታ ደም መጥፋት normal ነው ለእኔ። መጨረሻ ላይ በቃ ጨጓራዬ ታመምኩ። ከዛ ሆስፒታል ገባሁ። Layer የሚባል ነገር አለ አለኝ። ጨጓራን አሲድ ሲረጭ ቆይቷል። ስስ ቆዳን ያንተ ተልጧል፣ ቆስሏል። አልኮል በቃ ማቆም አለብህ፣ አለበለዚያ በላው ካንሰር ይሆንብሃል፣ ulcer ይሆንብሃል። Ulcer እና አልሰሪክ የምትባል ትንሽ መድኃኒት ሰጠኝ። የኔ ነፍ መድኃኒት ነው። በእግዚአብሔር እርዳታ በቃ ግን ሳለ አሁንም ግን ያው በቃ ብርጭቆ ውስጥ ተደብቄ ወጣልኝ። ብርጭቆውንም ትቼው እኔ በህይወት መኖር ጀመርኩ አልኩ። እኔም ተረፍኩ። እንትን ወጣልኝ። አልተመቿት ይሆናል እንጂ አልተመቿት ይሆናል። ምክንያቱም እዚህ መስሪያ ቤት ባማረሩኝ ቁጥር በቃ መጣና እሷ ላይ ነው እልሄን የምወጣው። በቃ ተረጋ፣ እሷ ነበረች የምታረጋጋኝ። ግን እዛ ምንጊዜም የቆሰልከውን ነገር ቤት ይዘህ መምጣት የለብህም። ከዚህ ውጭ ገብቶሃል። በቃ ስራ የላትም። እኔም ተፍ ተፍ ብዬ ነው የማመጣው። አብረን የምንኖርበት አስበው። ከዛ ወዴት የዛን ሰሞን ደግሞ ዳይሬክተርም ነኝ። እንትን አዲስ አበባ መስተዳድር ገና ሲቋቋም መስኮት የምትባል ድራማ እጽፋለሁ። እሷን cast አደርጋለሁ። ትንሽ ሳንቲም ታገኛለች፣ 100 ምናምን በቃ ይሄ ለቅባትሽ ምናምን ያለች። ግንስ እኔ በምን አምናለሁ መሰለህ? በቃ ፈጣሪ አንተ በፈለግከው ህይወት አትመራት ነው። ይህ አይደለም። ብዙ ሰው ይጠይቁኛል። እኔ የዛን ሰሞን እንደውም ከቲቪ አልጠፋም፣ ከሚዲያ አልጠፋም።
እና አብረን ስንሄድ ያው እኔን ሚዲያ ላይ ያውቁኛል፣ ግን በደንብ የሚያዩት ደግሞ እሷን ነው። በቃ ያው የታዋቂ ያላት ማለት ነው። ሚዲያ ላይ ታውቅ አይደለም እሷ ያው ቆንጆ ስለሆነች፣ ግን እግዚአብሔር ካልፈቀደ በዚህ ምድር ላይ ነው እኔ አሁን እምነቴ ካልፈቀደ ምንም ነገር አይሆንም። አሁን ትልቁ ኃጢአት የሰራሁት በዚህ 3 ዓመት ውስጥ ፍጹም ሰዎች ላይ ተስፋ አደረኩ። ከዛ ተስፋ ያደረግባቸው ሰዎች በጠቅላላ እያሉ አንድ ቀን ነው እስከ ዛሬ አንተን ረስቼ ነው እንዴ? መጀመሪያ ተስፋን ገብቷል በሱ ላይ ካልጣልክ እሱ ሲፈቅድ ነው ለካ በሱ ላይ ተስፋና መደገፍም ትተህ በሰዎች ተስፋና መደገፍ ውስጥ ኖሮ የለም። አሁን ነው ሰሞኑን ብንን ብዬ ከጊዜውም ሄደ ከተጻፈልኝም ቆይ ያው መድኃኒዓለም ቤተክርስቲያን ነው አሁን የተከራየሁት ቀጨኔ። አንድ ቀን ገባሁኝ ውስጥ ይቅር በለኝ የዓለም መድኃኒት አንተ እያለ አንዳንድ ጊዜ ይኸውልህ ለበጎ ነው የምትለው ነገር የለም። የቀረ ነገር አለ አልማር ስትል እኔ ጭልጥ ብዬ ነበር። በቃ በሰዎች ትማራለህ መከራ። ከዛ በኋላ በቃ ግን ያው ትፈራለህ። እንደዚህ ለምደው ትዳር ትዳር በለው 5 ዓመት ከምናምን ከዛ በኋላ ግን ያው ድጋሚ መሰበር ትፈራለህ። እየየም ሲዳላ ነው ይባላል። እና መጀመሪያ እስቲ ያው survive የመኖር ጉዳዩ እሱ መጀመሪያ ይቅደም ነው። እስቲ እኔ ልኖር 99 ላይ ነው የሄድነው ክረምት ላይ ያው በ6 ወር ያው 2000 አጋማሽ ላይ ያው የራስን ጉዳይ የራስን መስመር ፈልግ እንግዲህ ቁጠረው ከ2000 ጀምሮ እንደዚህ ነው። እዛው አንድ ቪዲዮ ቤት ውስጥ ፊልም ታከራያለች እና አሸብር ካብታሙ የሚባል አለ፣ አሁንም አለ። እና እዛ አድነው ወንድራድ ይመጣል፣ አዶኒስ፣ የተለያዩ ሰዎች ይመጣሉ። የምንሰባሰብበት ቦታ ነው። እና እዛ ስመጣ ነው ያገኘኋት። እና ትምህርት ቤት ከፍተው እዛ እሷን እንደ ጸሐፊ አድርገዋት ነው አየኋት። እንጂ ቆንጆዬ ልጅ በቃ ሳይ ያው ደባል ሆና ነው የምትኖረው እዛ መርካቶ ውስጥ ዘገነን ቦታ። ከዚህ ከተማ መውጣት አለብሽ አልኳት። እዛ ነው የተዋወቅኳት። ከዛ በኋላ በቃ በሶስተኛው ቀን ልብስሽን ይዘሽ ነይ፣ ግድ የለሽም ካልሆነም እንደ ወንድምሽ ከሆነም እንደ ባልሽ አብረን መኖር እንችላለን። ከዛ ውጪ አላመነችም። አለቀ። አስብበት አለች። በሳምንቷ አለቀ። ህይወት እንደዚህ ነው እኔ የማምነው። አለቀ። ገና እንጠናና ምናምን ነገር የሚባል ነገር የለም። በቃ life እንደዚህ ነው። ይሄ እነዛ ነው የተጀመረው። እንግዲህ ያው ፈጣሪ ይወቀው። አንዳንድ ጊዜ እኮ ምን አለ መሰለህ ለምን ይመስልህና አሁን ያጓጓል ሁሉ ነገር ቶሎ እዛ ጋር ቆንጆም ስለሆነች ያው ብርም ልታገኝ ትችላለች። ደግሞ አግኝታም ነበር አሉኝ በደንብ ግን በሆነ አጋጣሚ ደግሞ አጣችሁ ነው ያሉኝ። እግዚአብሔር ካልፈቀደውም አይሆንም። ያገኘው ሁሉ ታጠዋለህ ከእጅ። በቃ normal ውስጥ እንግዲህ አሁን እኔ አሁን ፈጣሪ አይደለሁም። ውስጥ የሚሰማት ነገር እኔ ውስጥ የሚሰማኝ ያው ለአንተ ነገርኩ። አቃተኝ መርሳት። ግንስ ጠርሙስ አስረሳኝ። ጠርሙስ ደግሞ ለሞት ሊዳረገኝ ደረሰ። ስለዚህ ደግሞ መለስ ብለህ ስታስብ መጀመሪያ አንተ መኖር መቻል አለብህ። ስለዚህ ያው በሽታ ብትዳረግም ያንን ደግሞ በሽታ ለማስታመም ነገር ግን ውስጥ አለ። በሂደት ግን ያው በጠርሙስ በጠርሙስ ሂደት ሆነ። በጣም ብዙ ችግር ገብቷል። አሁን ነው ያሁን አሁን ልጆች ፊልም ስትሰራ ገንዘብ አለ። ያኔ ቲያትር ቤት ገንዘብ የለም። ሙያ ፍቅር ብቻ ነው ያለው። 10% የምትካፈላት ለ40 ሰው ምናምን ያኔ በቃ አሪፍ ነው። 150 ብር ከደረሰ በስመ አብ አንደኛ ነው። ምክንያቱም ያኔ የ65 ብር ቤት ነው የምትከራየው። በኋላ ግን እንትኑ ኑሮ እየከበደ ሲመጣ ገብቷል። የቤት ኪራዩም እየጨመረ ነው ያለው። ከ92 ዓመተ ምህረት ጀምሮ እንግዲህ እኔ ከድሬዳዋም የነዋሪነትን መልቀቂያ አምጥቼ እዚህ አራዳ ክፍለ ከተማ 92 ላይ ያመለከትኩኝ ቤት ስጡኝ ብዬ ነዋሪነት መታወቂያ ሰጡኝ። ዛሬም ድረስ መታወቂያ የታደሰ ያዝኩት የዚሁ አራዳ ነው። እንግዲህ ከ92 እስካሁን ገብተዋል። በቤት ኪራይ ነው እስካሁን እየተንገላታሁ ያለሁት። አሁን እኔ ተቆራርጦ አገር ፍቅር ቲያትር ቤት የሚሰጠው 4,000፣ እግዚአብሔር ይመስገን አሁን ለቤት ኪራይ ተብሎ 1,000 ብር ጨመሩልን፣ 5,000 ብር ሆነ። የቤት ኪራይ 4,000 ብር ነው። ስለዚህ survive ለማድረግ ምንድን ነው መፍጨርጨር መቻል አለብህ። ያኔ ትንሽ ቲያትርም ስትሰራ ጥሩ ነበረ። አሁን ግን ወደ 2 ዓመት ከ10 ወር ሆነኝ ቲያትር መስራት አልችልም። ተመልካች ሆኛለሁ። የዛሬ 2 ዓመት ከ10 ወር ነው እዚህ ገዳም ሰፈር ተከራይቼ ገና 2 ወር ሳይሞላኝ ለ3 ሰዓት 20 ጉዳይ አካባቢ ትንሽ ጨለም ትላለች የውጭ ወንበር ልከፍት ስል አንግ ያዙኝ። በቃ አሁን ከዛ ጊዜ ጀምሮ ቲያትር መስራት አቁሜያለሁ። ከዛ በኋላ በቴሌቪዥን ያው ሚዲያ ላይ ወጣሁኝ። የዛሬ 5 ወር 6 ወር ይመስለኛል ሚዲያ ላይ ወጣሁ። እዚህ በጦርነቱ ለተጎዱ ሩብ ጉዳይ የሚባል ቲያትር ነበረ እሰራበት የነበረው እና ድምፄ እንደዚህ ከሆነ በኋላ በሌላ ሰው ተተክቶ ነው ቲያትሩ እየተሰራ ያለው። እኔ ግን ያው ቲያትሩን ስለምወደው የኔም ቦታ ሄኖክ ብርሃኑ ነው የሚሰራው። በየሳምንቱ አልቀርም። ይህችን ነገር እንደዚህ አድርጋት፣ ስሜቷችን ናት፣ አይለቅህም። የሄድኩ በየሳምንቱ። ከዛ በኋላ ይህን ቲያትር ለተጎዱት ለምንድን ነው አሰባስበን ተባለ። ከውጭም ከምናምን የሆነ ገንዘብ ተገኘና ስንዴ፣ ዘይት ምናምን ይዘን ወደ ደሴ ሐይቅ ምናምን ይዘን ስንሄድ አብረውን የኢትዮጵያ ቴሌቪዥን ጋዜጠኛ መሐመድ ዩኑስ መሐመድ የሚባል ልጅ አለ። ፍለጋ የሚባል ፕሮግራም ይህ እኮ የዮኒ ቦታ ነበረ ምናምን ነገር አሪፍ አድርጎ ነበር የተጫወተው ይሉታል። እንዴ አሁን ታዲያ ለምንድን ነው የማይችለው? እንደዚህ እንደዚህ hang እኮ ሰርቶ በቃ ቲያትር መስራት እና እዛ ስሰራ የሚያውቀኝ ለእነሱ ምንድን ነው light man እና sound man አድርጎኝ ነው። Light እና sound እሰራላችኋለሁ ቲያትሩን እያንዳንዱ ስለማውቀው የቱ ጋር ሙዚቃ እኔ እኮ እንደዚህ እንደዚህ እና ለምንድን ነው ታዲያ ሚዲያ ያው ማን ይጠይቀው ከመድረክ ጠፋ ነው የሚለው ሰው። ለምን ጠፋ ግን ብሎ የሚጠይቀ የለም። ከዛ በኋላ እሱ interview ሰራኝ። ከዛ ለኢትዮጵያ ሕዝብ እንግዲህ ያው በተወሰነ መልኩ ያወቀው ከመድረክ መጥፋቴ በዚህ በ hang ምክንያት ነው። እልህም ነው ወይ አልመሸ ለ3 ሰዓት 20 ጉዳይ ከሀገር ፍቅር ወጣው ዳገቷን መጣሁኝ። በማግስቱ ገና አለ፣ ገና ነው ገብቷል። ባትሪን አብርቼ ነው እና ምቶ ነው ሲይዘኝ ታገልኩኝ። ስታገል ያኛው መጣና በቦክስ መታኝ፣ ዞረብኝ እና በቃ ያለ የሌለ ጉልበት የሚጠቀምኩት ደሞዝ ተቀብላል፣ የቤት ኪራይ ገብቷል። በ30 ነው ቀኑ፣ 28 ማታ ነው። በማግስቱ ገና ነው። አንዱ ጌታቸው ታረቀኝ ያልኩ የደራ እስካሁን የሱን ድረሳት ከአሜሪካ ስልክ ልኮልኛል። ከያዝኳት ገና ወር ከምናምኗ ነው። እልህ በማግስቱ በዓል ነው። ባለ ሁለት ነው አንገቴ ያውም በራፍ ላይ። ከዛ በኋላ ኛው ሲመጣኝ በቃ አልቻልኩም። አጠበቁኝ። እኔ ቤት የትኛው ነው የመሰለኝ እና ሆነ ሰዓት ላይ ብቻ ስባንን ነው ውጭ ነኝ።
ደስተኛ ነው። ወዲያውኑ ትዝ አለኝ። ቁልፏ እንደተንጠለጠለች ናት የግቢው በር ላይ ገባው። ምንም ነገር መዋጥ አቃተኝ። በማግስቱ በቃ እንደምንም መጣሁኝ። አገር ፍቅር ደግሞ የጠበቁኝ ነበር። የበዓል ቀን እኔ ነኝ ያው እንደ ጆከር ካርታ ሁሉ ነገር ማደርገው። አርቲስቶች ያው ቅርጫ ይገባሉ። ቢጠብቁኝ ስልክ የማም ነገር ነው። ስመጣ ጤና ጣቢያ ሄድኩና አንድ መርፌ ሲወጉኝ ወዲያውኑ ከ5 ደቂቃ በኋላ ደም ተፋው። ምንድነው ዶክተር አልኩት። አይ ይሄ ቆስሏል። ከዛ በኋላ በዓሉም አለፈና ዶክተር ዳዊት ጋር ሸገር ሄድኩኝ። ከዛ እሱ እስኪ ሌላ specialist እያለኝ እንግዲህ ከእግዚአብሔር ጋር እስኪ ከተከፈተ አንድ 6 ወር እንጠብቅ ምናምን አለኝ። አስገብቶኝ ምንም ለውጥ የለውም አትጩበት ምናምን አለኝ። እኔ እሱን ማቆም አቁም። በዚህ ሁኔታ እንዳለ በቃ ምንም ለውጥ የለም። ተስፋ ቆረጥኩ። እኔም በቃ አይ የምወደው ቲያትር ነው፣ ከእንግዲህ በኋላ ላልሰራ ነው። ከዛ እንዳልኩ አሁን የኑስ መሐመድ interview ያደረገኝ ወዲያውኑ ጳውሎስ ሄድኩኝ። አዩኝ። ካሜራ በዚህ ከተው ገመድ ነው እና በ screen ራሴም እያየሁት ነው። ይህን ጉሮሮን አየሁ። አበላ ቃላቶች ሳወጣ እችኛዋ ትርገበገባለች፣ እችኛዋ በቃ ሞታለች። ድምፅ እርግብግቢት አየሁ። እኔ እንግዲህ በእኛ ሀገር ሁኔታ አንችልም። እዛ የሚቀበል የሚያሳርፈ ሰው የምታገኝበት ሀገር የትም ሀገር እንግዲህ ስፖንሰር የሚያደርግ ካለ እዛ ታከም። አንደኛው እንደዚህ ብንሞክረው ሳለ አንደኛው ሐኪም፣ ይሄኛው ደግሞ ምን ነው ይህ ልጅ እኮ እኔ በቃ እኔ ተማሪ ሆኜ የማውቀው ልጅ ነው፣ መሞከሪያ እናድርገው፣ ይህን ቀደን ብረት እናስገባለን፣ ሙከራ ነው። እኔ ደግሞ ምንድነው ድምፄን አገኘዋለሁ ወይ ነው፣ ቲያትር መስራት ከቻልኩኝ ምን ችግር አለው? አይ ትንሽ ክርክር አሉና ነው አሉ ሌሎችም ዶክተሮች። ከዛ በኋላ refer ጻፉልኝ ውጭ እንታከም። ያው ውጭ ያሉትንም ያው እደውላለሁ እንደዚህ እንደዚህ ባካችሁ እዛ ሀገር እናንተም GoFundMe እንድሰበስቡልኝ እዚህም ምን ያህል አሁን GoFundMe እንዳንል አሉ ሚዲያዎቹ። ይህን ያህል ተጠይቃል፣ እዚህ ሀገር ይህን ያህል ተጠይቋል ነው ዮናስ፣ እባካችሁ ብለን እንጠይቃለን። ምን ብለን ነው? ከዛ በኋላ በቃ እዛ ሀገር ምንድነው ሆስፒታል ውስጥ የሚሰሩ ሰዎች ያስፈልጋሉ። ላኩላቸው ከዚህ በቴሌግራም refer የጻፉትን። ያው እስካሁን ቁጭ ብያለሁ። ይሄ ከሆነ እንግዲህ አሁን ወደ 6 ወር ነው። እና ዶክተሩ ጋር ደወልኩና እንዴት ነው ኧረ ነገር፣ አይ ችግር የለውም ዮናስ፣ ግን ድጋሚ መጻፍ እንችላለን። እንዴት ነው ምንም እስካሁን አላገኝም? ኧረ ምንም ነገር የለም አልኩት። እኔ አሁን የምፈልገው ምንድን ነው የትም ይሁን ካናዳም ይሁን ጥሩ ሕክምና ያለበት የዚህ ግን እዛ አሁን ማረፍ የምንችልበት ሰው ስፖንሰር ካደረገኝ እዛ አገር ሆስፒታል አይተውት የላኩትን ወረቀት okay ይሄ ጉዳይ ይሄን ያህል ይፈጃል፣ ቅድሚያ ክፍያው ይሄን ያህል ነው፣ ሕክምናው ቀኑ ይሄን ያህል ይፈጃል የሚል ወረቀት ልከው ያንን አሁን ኤምባሲ GoFundMe ሲሰበሰብልኝ ሆስፒታሉ የሚፈልገውን ሁሉ ቅድሚያ ክፍያም ካለ ትከፍያለሽ። ከዛ በኋላ እሱ ለኤምባሲው ይጽፋል። ኤምባሲው በቃ አሁን ግንኙነት ከሆስፒታሉ ጋር ነው። ይህን ያህል ጊዜ ይፈጅበታል፣ ይህን ያህል ጊዜ ይፈጃል፣ ቪዛ የሚሰጥሽም ኤምባሲው ነው። ያንን ሄዶ ግን የሚጠይቅልኝ ይህን ያህል ነው በዚህ በሽታ እዚህ አይነት ሆስፒታል የሚልኝ ሰው ነው ያጣሁትኝ፣ እዛ ሀገር ያለ ሰው ማለት ነው። እንግዲህ በሰይፉ ፋንታሁን በኩል 50,000 ብር አገኘሁኝ። ከዛ ከወዳጅ ዘመዶቼ ደግሞ 120,000 ብር አገኘሁ። ይኸው ነው እንግዲህ እስካሁን ያለው። ከዚህ በኋላ እንግዲህ ጡረታም አንድ 7 ዓመት ነው የቀረኝ ለመውጣት ነው። እሱ ነው የሚከብደው። ቲያትሮች ብሰራ ገብተዋል። ሚዲያ ላይ ስትታይ ከጠፋ ጠፋ ነው። ፊልሙ ላይ የለሁበትም፣ ቴሌቪዥን ድራማው ላይ አቁሜያለሁ። እንግዲህ አንድ ባለሙያ ድምፁ ነው ሀብቱ። ይከብዳል። እስኪ እንግዲህ እግዚአብሔር ይጨመርበትና እሺ፣ ይቅርታ። አዎ በጣም ይከብዳል እንዴ! በጣም በጣም ከባድ ነው። ይከብዳል። ሳሰራ ስቀር ይከብዳል። እንግዲህ እንደተከታተላችሁት በሕክምናው ደረጃም ልትረዱኝ ፈቃደኛ የሆናችሁ ወገኖቼ በስልክ ቁጥሬ 0911 46 81 97 ብላችሁ ብትደውሉልኝ ታገኙኛላችሁ። ከወዲሁ ለምታደርጉልኝ መልካም ትብብር ሁሉ እግዚአብሔር አምላክ ውለታችሁን ይክፈልልኝ። እግዚአብሔር ያክብርልኝ። እግዚአብሔር ይስጥልኝ።